እንደዛ አትበይ።
السلام عليكم. هذا خدامة تشتغل في سعودية بلاد رسول صلى الله عليه وسلم، قاعدة تسب الرسول صلى الله عليه وسلم. مو بس هذا.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ከኔ ጋር الحمد لله ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልኝ። ዛሬ በአዲስ ቪዲዮ ብቅ ብያለሁኝ። ውድ ተመልካቾቼ፣ እንግዲህ ዛሬ የመጣሁበት ቪዲዮ ፊት ላይ መግቢያ ላይ እንዳያችሁት ነው። በጣም የሚያሳዝን እና የሚያሳፍር ነገር ነው። እንግዲህ በማህበራዊ ሚዲያ ብዙ መነጋገሪያ ሁናለችም። ሁሉም እንግዲህ share እያደረገው ይገኛል። እስኪ
እንደዛ አትበይ።
السلام عليكم. هذا خدامة تشتغل في سعودية بلاد رسول صلى الله عليه وسلم، قاعدة تسب الرسول صلى الله عليه وسلم. مو بس هذا، قاعدة تسب الله بعد سبحانه وتعالى اللي خلق السماوات والأرض. وفيعني وينكم يا عرب؟ وينكم يا المسلمين؟ هذا مثل هذا خايسة تسب، تربيتها خايسة، أخلاقها خايسة، يعني ما فيها شيء. أنا ما أعرف شو أقول. أول كانت مسلمة، الحين كافرة، كفرت. وفيعني النبيها تمسكوها. هذا واحدة تسب الرسول، كيف تشتغل بلاد الرسول صلى الله عليه وسلم؟ كيف تسب الله؟ سبحان الله. فيعني هذه الكلمة اللي قالت عندي فيديو ماله. أنا شو أبي؟ مو بس تمسكوها تدخلوها جنة، تستاهي تستاهي أغماو.
ያው እንግዲህ ውድ ተመልካቾቼ ይህች ልጅ መስመር አልፋለች ማለት ነው። በጣም የሚያሳዝንና የሚያሳፍር ነገር ነው እየፈጸመች ያለችው። እና ይች ልጅ ያው በምታወቀው ብዙ ሰው በእርግጠኝነት በስርቧ ነው ማለት ነው ትሳደባለች። ካፏኔ ሌላ ነገር ስታወራ normal ወሬ ሰምቼ አላውቅም። ግን እስከ ዛሬው ብሔርን ከብሔር እንትን እያለች እያጋጨች እናት እየተሳደበች የማታረገው ነገር የለም። ይሁንና ግን አሁን ደግሞ ቀይ መስመር ነው ያለፈችው። አሁን በአላህና በነቢያችን ሰለላሁ ዐለይሂ ወሰለም ላይ መጣች ማለት ነው። በጣም የሚያሳፍር ነው። እቺ ነጃስ ሳይሆን ስሟ ነጃሳ ነው መሆን ያለበት ማለት ነው። እኔ ምን አይነት ቅንጭላት እንደሆነ አላውቅም። እንግዲህ እኔ እንደነገርኳችሁ normal አትመስለኝም ነበረ በፊትም ማለት ነው። የእውነቴን ነው የምላችሁ። ለምን እንደዚያ ያልኩበት ከዚህ ከተወሰነ ቀናት በፊት አካውንቷን ቲክቶክ አካውንቷን አቃጥለውባት ነበር መሰለኝና ስላቃጠላችሁብኝ እኔ እንትኔን ቀይሬ ያለሁኝና እና ስላቃጠላችሁብኝ አማራ በራሴ እንትን ላይ እንዴት እንደዚህ ታደርጋላችሁ ምናምን እና እኔ ክርስትና ሁን ያለሁ ብላ ክርስቲያኖች የሚያደርጉትን ነገር ስታደርግ ስትፈጽም አይቻለሁ ማለት ነው። እና በጣም እኔ የዛን ሰዓትም ራሱ በቃ ይች ልጅ ለይቶላታል ማለት ነው። ጤናዋ እንኳን የተዛባ ነው ብዬ አስቤ ነበር ማለት ነው። ምክንያቱም ከአንድ ጤነኛ ሰው የሚጠበቅ ነገር አይደለም እያሳየች የነበረው በፊትም ቢሆን ማለት ነው። እና ደግሞ የእውነት የእኛስ ቢሆኑ እሷ ብቻም ሳትሆን ተመልካች commentator ኦችስ ብትሆኑ የምትናገረው ቃል እንኮ አይደለም ከስሯ ሆናችሁ እያዳመጣችሁ እሷ ልትሳደቡ ቀርቶ አለፍ ስትሉ እንኳን ስትሰሙት የሚዘገንን ለጆሮ የሚዘገንን ስድብ እኮ ነው የሚወጣው ቃላት ከአንደበቷ ማለት ነው። እንዴት ነው እዛ ቁጭ ብላችሁ comment እንዲህ ሆኜ እንዲህ ፍጠሪ አፈርቤ ማንትሴ በቃ የማይባል ስድብ ነገር ሁሉ ታዘንባላችሁ። እሷ እኮ መስሚያ የሚባል ነገር የላትም። እየጨመረች ይሄው አሁን ከብሔር ብሔር እንደዚህ እያጋጨች ነበረ ያለችው። አሁን ደግሞ ይሄው ነቢያችን ሰለላሁ ዐለይሂ ወሰለምን አላህን ይሄው እያሰደባችሁ ነው ማለት ነው። የእናንተ እንትን እንደዚህ አይነት ሰው ውስጥ ምን ትሰራላችሁ? ቢላሂ እንደዚህ አይነት ውስጥ እንዴት ነው ቅንጭላታችሁ እንዴት ነው የሚችለው? እንደዚህ አይነት ስድብ እየሰማችሁ እዛ ቁጭ ብላችሁ የምትሳደቡት እዛ ቤት ውስጥ እንደዚህ አይነት ባለጌ ሰው ሚዲያ ላይ ምንድን ነው የምትሰሩት? በጣም ነው እንትን የሚለው፣ እውነቴን ነው የምላችሁ። እናንተስ ብትሆኑ እኔ በ commentator ኦችም የእውነት በጣም ነው ያዘንኩት ማለት ነው።
እሷን ብቻ ሳይሆን ማንኛውም ባለጌ ሰው ላይ ሄዳችሁ ስትሳደቡና comment ስትሰጡ ያለው ድካም ብቻ እና commentator ኦች ምንም ውጤት የለውም፣ ድካም ብቻ ነው፣ ድካም ብቻ። ሁለተኛ ደግሞ ያንን ሰው ወደ ጥፋቱ ትገፋፋላችሁ ማለት ነው እንጂ ያንን ሰው አትመልሱትም። ምክንያቱም እናንተም እየተሳደባችሁ ነው። እናንተም ከታይ ተሳደባላችሁ፣ እሷም ከላይ ተሳደባለች። ማንኛውም ባለጌ ሰው ቢሆን እሱ ከላይ ሲሳደብ እናንተ ከታች comment ታደርጋላችሁ ማለት ነው። የእውነቴን ነው የምላችሁ፣ በጣም ነው የሚያሳፍረው ይሄ ነገር። ለማንም ጥቅም የለውም፣ ለማንም ሰላም አይሰጥም። ወደ ጥመት ነው የሚመራው ማለት ነው። እና እንደዛ አይነትን ሰው ለህግ አሳልፎ መስጠት ነው። ምንም ማድረግ አይቻልም። ምክንያቱም እንደነዛ አይነት ሰገጤዎች ማለት ነው በሰው ሀገር መጥተው እንኳን ሰው ሀገር ላይ እየኖሩ እንኳን አፋቸውን መክፈት፣ ሀገርን ማንቋሸሽ፣ ሀገርን ብሔርን ከብሔር ማባላት፣ መንግስቱን ማንቋሸሽ ምንም ሳያውቁ፣ ምንም ስለ ፖለቲካው ራሱ ምንም ነገር እኮ አያውቁም። ምንም ነገር ግን ዝም ብለው ተመቸን ብለው፣ ዋይፋይ ተመቸን ብለው፣ ሁሉ ነገር ነፃ አገኘን ብለው እንዴት ሁነው እንደመጡ ረስተው፣ እንዴት ሁነው እየሰሩ እንደሆነ ረስተውታል። በቃ እዚህ ሀገር በጣም መጥፎ ነገር እየተሰራ ነው። እውነቴን ነው የምላችሁ፣ ብዙ ባለጌ ሰው አለ። ስለዚህ አሁን ደግሞ ብለው ብለው ይህን ሁሉ ዝም ሲባሉ፣ በሀገሩም ጉዳይ በሁሉም ነገር ዝም ሲባሉ፣ ይሄው በሃይማኖት መጥተው እንደዚህ አይነት ቀይ መስመር አልፈው ጭራሽ ነቢያችን ሰለላሁ ዐለይሂ ወሰለምን አላህን እንደዚህ እያደረጉ ጀመሩ ማለት ነው። ስለዚህ ይሄ ሁሉ ለምንድን ነው? እርምጃ ስለማይወሰድ ብሎም ደግሞ ተከታይ ስላላቸው። ተከታዩ ማን ነው? እኛ አይደለን? እኛ ነን ተከታዮቻቸው። ስለዚህ እንደነዚህ አይነት እንትን ውስጥ ገጽ ውስጥ ገብተን እነሱን ከመመልከት እንዴት ነው የሚያስችለንስ? እንደዛ አይነት ስድብ ነገር እያወረዱ፣ እንደዛ መጥፎ ነገር ከአንደበታቸው እየወጣ፣ እኔ እንኳን እንደዚህ አጋጣሚ ፊት ለፊት የመጥቶ ከሰማሁት በጣም ነው እንትን የምለው፣ ምን አይነት ነገር ነው የሰማሁት ብዬ በጣም እናድዳለሁ። እንኳን አይደለም እነሱ ጋር ቁጭ ብዬ ላዳምጥ፣ እኔ በጣም ነው እንትን እንደዚህ አይነት ነገር የሚዘገንነኝ። ግን ብዙዎቻችሁ በቃ ቁጭ ብላችሁ እነሱን እያመያያችሁ ስትሳደቡ፣ እነሱን እየሰማችሁ ማለት ነው ስትሳደቡ ትውላላችሁ። እና ይሄን ሁሉ መጨረሻ እንዲያደርሳቸው እንትን ያለው አብዛኛው የእኛ ሚና ነው ማለት ነው። ይህንን እውነቱን ልትረዱ ይገባል። ስለዚህ ሁሉም ሰው ለጥፋቱ እንትን ቅጣቱን ማግኘት አለበት። ስለዚህ ቅጣቷን ማግኘት አለባት፣ ሌላውም ይማራል ማለት ነው። እንግዲህ እሷ ወደ ስትያዝና ቅጣቷን ስታገኝ አረቦች ሁሉም እኛን ነው የሚሉት፣ ሁላችንም ነን መጥፎ ነው የሚያስቡት። ስማችንም እንዲሁ ጥሩ አይደለም። አሁን እኮ ነው የምለው በዚህ ሰዓት ሀበሻ እንደው ምን ምንድን ነው እንደዚህ አይነት ነገር የሚያደርገው? ስማችን ራሱ ጥሩ አይደለም እኮ፣ ግርም ነው የሚለኝ እኔ ማለት ነው። እውነቴን ነው የምላችሁ። እንደዚህ አይነት ነገር ሲፈጽሙ ስለ ሀገር በቃ ሰው ሀገር ላይ ቁጭ ብለው ህጉን እያወቁት እንደዚህ አይነት ነገር በአፋቸው ሲናገሩ፣ ቆይ እነሱ መስራትን ተውት፣ መለወጡን ተውት፣ መኖር ራሱ አይፈልጉም መሰለኝ። እኔ ምን እንደሆነ አላውቅም። አጥፍተን እንጥፋ ነው እስከኛ ነው ይዘውን የሞቱት ማለት ነው። ሰው አንድ ሀበሻ ሰው ቢገል እዚህ ሀገር ሀበሻ ሁሉም ሰው ገዳይ ነው ተባለ። በቃ ሁሉም ነገር አንድ ሀበሻ መጠጥ ነገር ቢሸጥ ሁሉም ሀበሻ መጠጥ። አሁን እነሱ ናቸው ራሱ መዘዝ አንጥተውብን፣ የተወሰኑት ሀበሻ መዘዝ አንጥተውብን ይሄ ሁሉ ነገር እስር ቤት የሚሰቃየው፣ እህት ወንድሞቻችን እስር ቤት የሚሰቃዩት በእነሱ መዘዝ ነው አይደል እንዴ? ስለዚህ ሰው እኔ እንጃ ምን አይነት እንደሆነ፣ አጥፍቼ ልጥፋ ነው መሰል እንጂ የእውነት እንትን ቅንጭላታቸው ምን እንደሚያስብ አላውቅም። እንደዚህ አይነት ነገር ሰው ሀገር ላይ ሆነው ከአንደበታቸው መውጣቱ በጣም ያሳዝናል። አንድ ሀበሻ መልካም ከሆነ እዛ ሀገር ማለት ነው ሁሉም መልካም ነው እንደሱ፣ መጥፎ ከሆነ ደግሞ መጥፎ ነው ሁሉም። ስለዚህ ይሄው እኛንም ድረስ እያስበቁን ነው ያሉት ማለት ነው። የስንት ሰው ህይወት አለፈ። እንዲሁ ለምን ስበብ እንሆናለን? የስንት ሰው ህይወት እስር ቤት አለፈ። አሁንም ይሄው እየተሰቃዩ ነው። እና እንደዛ አይነት ሰው ምንም እዝነት ሊደረግለት አይችልም። አንዳንድ comment ኦች ስላየሁኝ ነው። አሳልፋችሁ እንዴት ለእንትን ትሰጣላችሁ? እንዴት ነው የማናሳልፈው እንዴ? ይህ እኮ ሰው ለሰው ህመም፣ ለሰው ሞት፣ ለሰው እንደዚህ አይነት ስቃይ ለመሆን እንትን ስበብ ሆኑ፣ ዝም ተባሉ። ብዙ ሰው እንደዚህ ስበብ የሆነው ዝም ተባለ። አገር ከሀገር፣ አገር ከብሔርና ብሔር እያጋጩ ዝም ተባሉ። አሁን ግን ጭራሽ ጭራሽ በሃይማኖት ማለት ነው። ይሄ ደግሞ የማይታሰብ ነገር ነው። ይሄ ደግሞ የማይሆን ነገር ነው። ስለዚህ ዋጋቸውን ቅጣታቸውን ስላላገኙ ነው እንደዚህ አይነት ነገር። አንድ ሰው ግን ከተቀጣ ሁሉም አፉን ዘግቶ ቁጭ ይላል ማለት ነው። ስለዚህ ይችን ሰገጤ ማለት ነው መያዝ አለብን። የእውነቴን ነው የምላችሁ። ወንድማችን እንትን ያስተላለፈው መልእክት አለ።
አሉ እነሱን መስጠትም ማስያዝም ስለምንችል ከእናንተ ጋር እናገናኛቸውና እሷ የምትያዝበትን መንገድ መፈለግ ነው። በጣም ቀላል ነው መንገድ። በተቻላችሁ አቅም ይህን ነገር ተባበሩንና የእሷን አድራሻ ለሚመለከተው አካል ስጡ። እዚያ ያሉ ልጆች አሉ፣ የእኛ ልጆች ጓደኞቻችን፣ እነሱ ማስያዝ ስለሚችሉ ችግር የለውም። አሁን ኦንላይን ላይ ራሱ በጣም active የሆኑ ልጆች አሉ። እነሱን መስጠትም ማስያዝም ስለምንችል ከእናንተ ጋር እናገናኛቸውና እሷ የምትያዝበትን መንገድ መፈለግ ነው። በጣም ቀላል ነው መንገድ።
አዎ፣ ሁላችንም share እያደረግን ልጅቷ እንድትያዝና ቅጣቷን እንድታገኝ ማድረግ አለብን። በጣም over ነው የሄደችው። በቃ በጣም ቀይ መስመር ነው ያለፈችው። የእውነት በጣም የሚያሳፍርና በጣም የሚያናድጅና በቃ ምን ልበላችሁ፣ እዚህ ጊዜ ራሱ መድረሳችን ራሱ በጣም ነው እኔ ያስፈራኝ ማለት ነው። እንደዚህ አይነት ነገር ላይ መድረሳችን፣ ሴት ልጅ ወታ እንደዚህ አፏን ስትከፍት ማለት ነው፣ በጣም ነው የሚያሳዝነው። ስለዚህ ቅጣቷን ማግኘት አለባት። እሷ ቅጣቷን ስታገኝ ሌላው ደግሞ አፉን ሰብስቦ ቁጭ ይላል ማለት ነው። እና ሁላችሁም share እያደረጋችሁ ልጅቷ እንድትያዝ አድርጉ። ደግሞ እንደዚህ አሳልፋችሁ አትስጡ ምናምን የምትሉት የእውነት እሷን የቻለ ሚዲያ የለም። በሚዲያ ላይ በጣም ተችላለች፣ በጣም ብዙ ብዙ ማለት ነው። እኔ ቲክቶክ ላይ ራሱ ሳይ በጣም ይገርመኛል። እንዲሁ እንደዚህ ድፍረት ምናምን እላለሁ አንዳንድ ጊዜ በፊት ማለት ነው እንደዚህ ሳያት። ስለዚህ እሷ ስንት ጊዜ ነው የተቻለችው? ይሄ ሁሉ ምንድን ነው? በህግ ስለመቀጣት ስለሌለ ነው። ስለዚህ አሁን ደግሞ ሁሉም ከህግ በላይ አይደለም፣ መቀጣት አለበት ማለት ነው። እና ውዶቼ share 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 ከተደረገ በጣም ቀላል ነው። እዛ ሀገር ደግሞ አሉበት ድረስ ሂዶ ነው ልቅም የሚያደርገው። የሆነ ሰዓት ላይ የሆነ ልጅ ኑሱ የያዙ ምናምን ነው ሹርጣዎቹን ብሎ ወዲያው ነው ልቅም ያደረጉት። ስለዚህ አፏን እንደከፈተች አትቀርም ማለት ነው። ሂዶ ነው ካለችበት ጎትቶ የሚያወጣት። የትም ብትገባ የትም አታመልጥም። ዛሬ ልትደበቅ ትችላለች፣ ግን በጭራሽ ከሳውዲዎች ፖሊሶች አታመልጥም። በጣም የሚገርሙ እንትኖች ናቸው። ስለዚህ ሂዶ ነው በእንትንም ዛሬ በዚህ ሰዓት እዚህ ሀገር የት እንዳላችሁ ራሱ የሚያሳይ እንትን ነው ያለውና ቅጣቷን ማግኘቷ ግድ ነው። እንግዲህ እንሻላ ሁሉም የሰራውን የዘራውን ያጭዳል ማለት ነው። እና ይሄን ይመስላል ውዶቼ። እንግዲህ ቢያሳዝነንም የደረስንበት ጊዜ ግን በጣም ያሳዝናል ከምንም በላይ ማለት ነው። ያስፈራልም ያስፈራል በጣም። እና አላህ ሂዳያ ይስጠን ለሁላችንም፣ ለኮመንታተሮችም ማለት ነው። ሁላችንም እኛ ነን እነሱንም እንደነገርኳችሁ እዚህ ደረጃ ያደረስናቸው። ስለዚህ ሁላችንም ራሳችንን እንፈትሽ። ምንድን ነው ያደረግነው? ምን አይነት ነገር ላይ ነው ተጽዕኖ እያደረግን የምንውለው የሚለውን ነገር ራሳችን ብንፈትሽ ብዬ አስባለሁኝ። እንግዲህ ውድ ተመልካቾቼ ለዛሬ ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ሀገራችንን ሰላም ያደርግልን። ሀገራችንን ፈጣሪ ነጻ ያውጣልን። ሁሉንም ወደ ሰላም ይመልስልን ማለት ነው። እስር ቤት ለሚሰቃዩ ወገኖቻችንም አላህ በቃ ይበላቸው። እነሱንም እንግዲህ ፈረጃውን ቅርብ ያደርግላቸው። በጣም ከባድ ነው የእስር ቤቱ ነገር። ያው የሀገሩ ጉዳይ ሲመጣ እነሱም ወደ ኋላ ተባሉ ማለት ነው። በጣም ነው የሚያሳዝኑት። እዛ ውስጥ ሆነው እንኳን ስለ ሀገር ይጨነቃሉ። በጣም ከባድ ነው ወላሂ፣ በጣም ከባድ ነው። ብቻ ሁላችንም ዱአ እናደርግላቸው። የእነሱንም አላህ ከስቃይ ያውጣቸው፣ ሀገራችንንም ደግሞ አላህ ሰላሟን ይመልስላት እላችኋለሁ። ዱአ እንዳረግ። በተረፈ እንግዲህ በሌላ በደስታ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ይበልልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።